እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባ እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የአዲስ አበባ ገቢዎች ባለስልጣን በ2011 የበጀት ዓመት 44.7 ቢሊዮን ብር ገቢ ለመሰብሰብ አቅዷል። ግብር ከፋዩ ማህበረሰብ ከሐምሌ መጀመሪያ ወር ጀምሮ ዓመታዊ ግብሩን እንዲከፍልም ተጠይቋል። ለዝርዝሩ ብርሃን እያየው።
አቶ ዳንኤል ፈቃደ በአዲስ አበባ ከተማ በአነስተኛ ሸቀጣሸቀጥ ንግድና ህትመት ስራ ላይ ተሰማርተዋል። እንደ እርሳቸው ገለጻ ግብር ለመክፈል ዝግጅታቸውንም አጠናቀዋል።
ያው ወርሃዊ ክፍያ ለመክፈል ነው እና ወርሃዊ ክፍያዬን ከፍያለሁኝ እና ያው አመታዊ ሂሳቤንም የተመደበብኝን ሂሳብ ሰምቼ አረጋግጬ ለመሄድ ነበር። ያንንም ነግረውኛል። እኔ በዚች በ3 ቀን ውስጥ እከፍላለሁኝ ነው ማለት ሂሳቡን ቀድሜ ማውቂው ነበር። የዛሬ አመት የከፈልኩትን ሂሳብ ስለማውቀው ያው በዛው መሰረት ያው ነው መልሶ የመጣብኝ።
እንደ አቶ ዳንኤል ፈቃደ ሁሉ በአዲስ አበባ ከተማ ከ193 ሺህ በላይ የደረጃ ሐመር ውሃ፣ ከ49 ሺህ በላይ ደግሞ የደረጃ ለ ግብር ከፋዮች ይገኛሉ። ከ67 ሺህ በላይ የሚሆኑት የደረጃ ሀሌታ ውሃ ግብር ከፋዮችም እስከ ጥቅምት መጨረሻ ግብራቸውን ይከፍላሉ። የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር አቶ ሺሰማ ገብረስላሴ ሐምሌ 1 በተጀመረው የግብር መክፈያ የተለያዩ የአሰራር መሻሻያዎች መደረጋቸውን ይናገራሉ።
ስለዚህ የቀን ገቢ ግምቱ በአብዛኛው በቅሬታ ስርዓት ውስጥ እንዲስተካከል የተደረገበት ነው። የታክስ መተመኛ ምጣኔውን በተመለከተ ለምሳሌ አብዛኛው ህብረተሰቡ የሚጠቀምባቸው እንደ እህል ንግድ ያሉት ላይ በፋይናንስና ኢኮኖሚ ልማት ትብብር ሚኒስቴር ውሳኔ ተሰጥቷል። 10% የነበረው የትርፍ መተመኛ ወደ 5% እንዲወርድ ተደርጓል። ከዚህ ውጭ ትልቅ ቅሬታ የቀረበው ከዚህ ከትርፍ መተመኛ አንጻር የደረጃ ሐመሩ ሐ ግብር ከፋዮች ሆነው መዝገብ የማይዙና በአገልግሎት መስጠት ላይ የተሰማሩ ግብር ከፋዮች ያነሱት ቅሬታ ነው። የማስተካከል ስልጣን አሁንም የገንዘብና ኢኮኖሚ ልማት ትብብር ሚኒስቴር ነው። ይህን ማድረግ አይቻልም። በመስተካከል እንዳለበት ግን የጋራ መግባባት ስላለ የከተማ አስተዳደሩ ይህንን በተመለከተ የራሱን እርምጃ ወስዷል።
የስራ ቀናት 300 ሆኖ እንዲታሰብ መደረጉና የሚቀርቡ የሂሳብ መዝገቦች በጥንቃቄ እንዲጠኑ ብሎም አገልግሎት አሰጣጡ ቀልጣፋ እንዲሆን ተደርጓልም ነው ያሉት አቶ ሺሰማ። በግብር ችግር ምክንያት ሰዎች ከንግድ እንዳይወጡ ይሰራልም ብለዋል። በርካቶች ከንግድ መውጣታቸውን በመጥቀስ
ወደ 30 ሺህ አካባቢ ንግድ ፍቃድ ተመልሷል። እንግዲህ ፎርም እንዲሞሉ ይደረጋሉ። የሚወጡበት ምክንያት ንግድ ፍቃድ ለመመለስ የፈለጉበት ምክንያት ምንድን ነው ሲባል ይሞላሉ። እዚህ ውስጥ በግብር ምክንያት ብለው የሞሉት 10% ነው ብሎ ያቀረበው። ይሄ ማለት ወደ 3000 አካባቢ ግብር ከፋይ ከዚህ ጋር ተያይዞ ችግር አጋጥሟል ማለት ነው። አንድም ሰው በግብር ምክንያት ከስራ እንዲወጣ ማድረግ ትክክል አይደለም። ይሄ እነዚህን ለማረም ነው። ይሁን እነዚህ ቅድም የዘረዘርኳቸው በርካታ እርምጃዎች የወሰድነው አላግባብ የሚጠየቁ ካሉ አንድም ሰው ቢሆን በዚህ በግብር ምክንያት ግብር መክፈል ነው ያለበት እንጂ ስራ ላይ መቆየት ነው ያለበት እንጂ ከስራ መውጣት የለበትም።
ግብር ከፋዮች በወቅቱ የተጀመሩ የለውጥ እንቅስቃሴዎችን ለማስቀጠል ግዴታቸውን እንዲወጡም አቶ ሺሰማ ጥሪ አቅርበዋል።
ይሄ እነሱም የሚቀበሉትና እንከፍላለን ጭምር ብለው በአደባባይ የመሰከሩበት ስለሆነ ግብሩ ይከፍላሉ ብለን እንጠብቃለን። በወቅቱ በኋላ መጨናነቅ ሳይኖር እንዲከፍሉ ጥሪዬን አስተላልፋለሁ።
የአዲስ አበባ ገቢዎች ባለስልጣን ለ2011 በጀት ዓመት ከ44.7 ቢሊዮን ብር በላይ ግብር ለመሰብሰብ አቅዷል።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር አቶ ሺሰማ ገብረስላሴን እዚህ ስቱዲዮ ጋብዘናል። እዚህ ስለመጡ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ያው በዜናውም ላይ እንደተገለጸው በ2011 44.7 ቢሊዮን ብር ለመሰብሰብ አቅዳችኋልና ይህን ለማሳካት የሚያስችል ዝግጅታችሁ ምን ያህል ነው? አቅሙስ አለ ወይ?
ያው እንግዲህ ወደ 44.7 ሲባል ከታክስ ዘርፍ የሚሰበሰበው ወደ 34.5 ቢሊዮን ነው። ሌሎቹ ከሌሎች ምንጮች የሚሰበሰቡ ናቸው። ስለዚህ እነዚህን ለመሰብሰብ የመጀመሪያው የግብር ማሳወቂያ ወቅት የምንለው ከሐምሌ 1 ጀምሮ እስከ ጥቅምት 30 ያለው ነው። ከዚህ አንጻር ቀድመን ከግብር ከፋዮች ጋር ሰፊ ውይይት ለማድረግ ጥረት አድርገናል፣ በየደረጃው ማለት ነው። ስለዚህ ውይይት ባደረግንበት ወቅት ያነሷቸውን ጥያቄዎች ለይተን ለሚመለከታቸው አካላት ችግሩን እያንዳንዱ አካል ችግሩን እንዴት መፍታት እንዳለበት ተወያይተናል። እነዚህ ጥያቄዎች ምን ነበሩ ለማለት ለምሳሌ የቀን ገቢ ግምት በዝቷል የሚል ነበር። አመቱን ሙሉ ይህን ለማስተካከል ጥረት ሲደረግ ነው የቆየው።
ግን አሁንም ያልተፈታባቸውና ጥያቄ የሚነሳባቸው ጉዳይ አንዱ ይሄ የግብር ግመታው ነው።
አብዛኛው ተፈቷል፣ በተለያየ ደረጃ ማለት ነው። ሁለት ሶስት የቅሬታ ማቅረቢያ system ኦች ተፈጥረው በየደረጃው ቅሬታውን ለመፍታት ጥረት ተደርጓል። እንግዲህ መርካት ላይኖር ይችላል። ያው ግብርም ገንዘብም ስለሆነ እንደዚህ አይነት ችግሮች ሊኖሩ ይችላሉ። የመጨረሻ አልረካንም ያሉ ግን ወደ ግብር ይግባኝ ሄደዋል። ይሄ ከአጠቃላይ ግብር ከፋዩ አንጻር ወደ 2500 የሚሆኑት ናቸው። የደረጃ ሐመሩ ሐ ብቻ 193 ሺህ ነው ያለው። ስለዚህ አብዛኛው ችግር ፈተናል ስንል ትክክል ነው ማለት ነው። ቀን ገቢ ግምቱ ከተስተካከለ በኋላ ቢሆን የተነሱ ጥያቄዎች አሉ። ለምሳሌ የግብር የትርፍ መተመኛ ምጣኔው ችግር አለው ብሎ ያቀረቡት አሉ። ቅድም በዜናው ላይም እንደተመለከት ነው። እዚህ ጋም ለምሳሌ የ TOT ግብር ከፋዮች፣ እነዚህ የወንድ ሴት ጸጉር ቤቶች፣ ትንንሽ እንደዚህ አይነት አገልግሎት የሚሰጡ፣ ጥገና የመሳሰሉ ስራ የሚሰሩ 68 ሺህ ያህል ግብር ከፋዮች በዝርዝር አጥንተናል። አጥንተን ችግር እንዳለው ከለየን በኋላ አጠቃላይ መግባባት ስላለ ይህንን ለከተማ አስተዳደሩ አቅርበን እነዚህ ሰዎች አምና ግብር የከፈሉት በ2003 ግምት ነው። የንግድ ትርፉን በአዲሱ ከፍለው የ TOT ውን የከፈሉት ግን በ2003 ቀን ገቢ ግምት ነው። ስለዚህ ይሄን ማስቀጠል በጣም አስቸጋሪ ነው የሚሆነው። ከሆነ ምን እናርግ ታዲያ? በአሁኑስ በአዲሱ ብናስከፍላቸው ደግሞ ሌላ እንትን እንዳይፈጠር፣ ቅሬታ እንዳይፈጠር ይህንን በዝርዝር ካጠናን በኋላ የከተማ አስተዳደሩ ከያዘው እቅድ ውስጥ ቢያንስ ከነዚህ ከምንሰበስበው 50% እንዲቀር ነው የወሰነው። ይሄ ማለት ምን ማለት ነው? የትርፍ መተመኛው በሚያስተካክለው የፌዴራል መስሪያ ቤት ሲስተካከል እላፊ ካለን እንጠይቃለን። እላፊ ከተቀበልን ደግሞ ለሚቀጥለው እናስባለን። ይሄ ሆኖ ግን ለምሳሌ 5,000 ብር የሚጠበቅበት ከነበረ አንድ TOT ከፋይ ግብር ከፋይ ይህንን ግማሹን ብቻ እንድናስከፍለው ተብሎ ይሄ ሁሉም ቅርንጫፎች ይህንኑ እንዲደርሳቸው ተደርጓል። ሌሎችም የትርፍ መተመኛውም ቢሆን ለማስተካከል ጥረት የተደረጉ አሉ። ቅድም እንደጠቀስኩት ከእህል ንግድ ጋር የተያዘ የተስተካከላል፣ የ TOT ውም ይስተካከላል ተብሎ ይጠበቃል።
ስለዚህ ከቅሬታ አንጻር ያን ያህል የጎላ ቅሬታ አለ ብለን ማስቀመጥ የማንችልበት ደረጃ ደርሰናል እያሉኝ ነው።
አለመርካት ሊኖር ይችላል፣
ግን በመደበኛ ሂደቶች ውስጥ ግን
መደበኛ ቅሬታ ስርዓትም በሁሉም ቅርንጫፎች በመደበኛነት ቅሬታ የሚፈቱ የሙያ ያላቸው፣ ብቃቱ ያላቸው ማለት ነው ሰዎች ተለይተው ከሕግም ከ accounting አንጻርም ከሙያ ያላቸው ሰዎች ቅሬታ የሚያዳምጡበትና እዛው የሚፈቱበት አቅጣጫም ተቀምጧል ማለት ነው።
ያው እንግዲህ አንደኛው ደግሞ ግብር ለመክፈል በሚሄዱ ጊዜ ያው የመስተንግዶ ችግር ከኔትወርክ ከሌሎቹም ጋር ተያይዞ የሚፈጠሩ ችግሮች አሉ። ይህንን ለመፍታትስ ምን ያህል ዝግጅት ተደርጓል? ምክንያቱም እንደሚታወቀው ግብር የመክፈያ ወቅት ላይ ሰዎችም በሰዓቱ ካለመምጣታቸው ጋር ተያይዞ የመደራረብ ነገር አለ እና የመጣው ሰው ሳይንገላታ ግብር ከፍሎ እንዲሄድ ለማድረግስ ምን ያህል ዝግጁ ናቸው?
ሁለት ነገር ነው። ከመብራት ጋር በተያያዘ almost 100% ሊባል በሚችል ደረጃ የጄኔሬተር ዝግጅት እንዲኖር ተደርጓል። በሁሉም የደረጃ ሐመሩ ሐ አገልግሎት መስጫ ማዕከላት ማለት ነው። ከኔትወርክ ጋር ተያይዞም ሁለት ቴክኖሎጂ ነው ያለን በ system የምንሰራበት። ስለዚህ SIRM የሚባለው ኔትወርክ ባይኖርም locally ሊያገለግል በሚችልበት መንገድ ዝግጅት እንዲያደርግ በዚህ ምክንያት አይቆምም ማለት ነው። ምናልባት ከዚህ አንጻር ችግር የሚያጋጥመን በክፍለ ከተማ በአነስተኛ ግብር መክፈያ ጣቢያዎችና በመካከለኛዎቹ ካልሆነ በስተቀር ይህም ቢሆን ከተቋሙ ጋር በመነጋገር ችግሮች ለመፍታት ጥረት እያደረግን ያለን።
ስለዚህ ከንግዱ ማህበረሰብ አሁን ምን ይጠበቃል? በእናንተ መልኩ ይህን ያህል ዝግጅት ካደረጋችሁ ግብርን በአግባቡ መክፈል እንግዲህ መርህ ነውና አንድን ሀገር ለመጥቀምና ለማሳደግ ከዚህ አንጻር የሚያስተላልፉት መልእክት ይኖር ይሆን?
እንግዲህ በሀገራችን ያው ሁለንተናዊ የለውጥ እንቅስቃሴ ውስጥ ነው ሀገራችን ያለችው። ግብር ከፋዩም ቢሆን ይህን ለውጥ በሙሉ ልብ ይደግፋል ብለን እናምናለን። ለውጡን ማስኬድ የሚቻለው በሚከፈለው ግብር ነው። ስለዚህ ግብሩን በወቅቱ መጥቶ መክፈል ይጠበቅበታል ህዝባችን። ከዚህ አንጻር የሚያጋጥሙ ማናቸውም ማነቆዎች ካሉ ከላይ እስከታች ከወረዳ እስከ እኛ ድረስ ቢሮአችንን ክፍት አድርገን ቅሬታዎች ለመፍታት የተዘጋጀን መሆኑን በዚህ አጋጣሚ መልእክቴን አስተላልፋለሁ። አመሰግናለሁ።
እሺ፣ አቶ ሺሰማ ገብረስላሴ የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር እዚህ ስቱዲዮ ተገኝተው ማብራሪያ ስለሰጡን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካ ዶላር በ27 ብር ከ30 ሳንቲም እየተገዛ በ27 ብር ከ84 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክ 1 ግራም ባለ 24 ካራት ወርቅን በ1150 ብር ከ68 ሳንቲም ለሀገር ውስጥ አቅራቢዎች እያቀረበ ይገኛል። ተጨማሪ መረጃውን አብረን እንከታተል።
የኢትዮጵያ አቢሲኒያ ቄራዎች ድርጅት የኳታሩ ፑንጃብ የስጋ ንግድ ኩባንያ በዓመት 60 ሚሊዮን ብር የገበያ ትስስር ስምምነት ተፈራረሙ። ስምምነቱ የኢትዮጵያ ምርቶችን በኳታር ገበያ እንዲያገኙ መንገድ የሚጠርግ ነው ተብሏል። አቢሲኒያ ቄራዎች ድርጅት የገበያ ትስስሩን ለማጠናከር የሚያስችለውን የስራ ጉብኝት በኳታር እያደረገ መሆኑ ተገልጿል። በኳታር የቄራዎች አገልግሎት ስጋ ውጤቶች አምራች ኩባንያ የሆነው ዋዳም ፋርስም በኢትዮጵያ በዘርፉ ኢንቨስት ለማድረግና የላቀ ገበያ ትስስር ለመፍጠር መንቀሳቀስ የጀመረ ሲሆን በቅርቡም ልዑካኑን ወደ ኢትዮጵያ ይልካል ተብሏል። ዋዳም ፋርስ የኳታርን 90% የቁም እንስሳትና የስጋ ምርት በማቅረብ የሚታወቅ የመንግስት ልማት ድርጅት ነው። መረጃውን ያደረሰን በኳታር የኢትዮጵያ ኤምባሲ ነው። ኬንያ ከዋና ከተማዋ ናይሮቢ እስከ ወደብ ከተማዋ ሞምባሳ ነዳጅ የሚያጓጉዝ መስመር ዘርግታ ማጠናቀቋን አስታወቀች። በፈረንጆቹ 2014 ግንባታ የተጀመረው የተጣራ ነዳጅ ማስተላለፊያ መስመር 450 ኪሎ ሜትር ርዝመት አለው። አሁን በአገልግሎቱ ዝግጁ የሆነው የነዳጅ ማስተላለፊያ መስመር ከዚህ ቀደም ያስፈልግ የነበረውን የ700 መኪኖችን ምልልስ የሚያስቀር ነው። እንደ ሀገሪቱ ባለስልጣናት ገለጻ የነዳጅ ማስተላለፊያ መስመሩ ወደ ጎረቤት ሀገራት የሚካሄደውን የነዳጅ ሽያጭ ያቀላጥፋል። ነዳጅ ያለ ብክነት ለተፈለገው ዓላማ ብቻ እንዲውልም ያደርጋል ነው የተባለው። አሁን ለአገልግሎት ዝግጁ የሆነው መስመር በሰዓት 1 ሚሊዮን ሊትር ነዳጅ ማስተላለፍ አቅም አለው። እንደ አፍሪካ ኒውስ ዘገባ ወደ ናይሮቢ ከሚደርሰው ነዳጅ ውስጥ 80% በዚህ መስመር የሚተላለፍ ሲሆን 20% ደግሞ በመኪኖች ይጓዛል። ኬንያ የነዳጅ ክምችቷን ለመጨመር ትልቅ የነዳጅ ዴፖዎችን በናይሮቢ እየገነባች ነው። የኮሪያው የኤሌክትሪክ አምራች ኩባንያ ሳምሰንግ በህንድ የዓለሙን ትልቁን የሞባይል ፋብሪካ ከፈተም። በኒውዴሊ ከተማ የተገነባው ፋብሪካ ሳምሰንግ በአነስተኛ ወጪ ስልኮችን ለማምረት ያስችሏል። ለምርት ውድ እየሆኑ የመጡ ያሉ እንደ ቻይና ካሉ ሀገራት ይልቅ ሳምሰንግ ህንድን ተመራጭ ለማድረጉ አንዱ ምክንያት ነው ብለዋል ተንታኞች። በህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ እና በደቡብ ኮሪያው ፕሬዚዳንት ሙን ጄኢን የተመረቀው ፋብሪካ ሳምሰንግ በህንድ ገበያ በስፋት ከገቡ የቻይና ምርቶች ጋር ተፎካካሪ እንዲሆን ያደርገዋል። ከ700 ሚሊዮን ዶላር በላይ ወጪ የተደረገበት ፋብሪካው ከህንድ ገበያ ጋር ያለውን ትስስር ያጠናክራል ብለዋል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የህንድ እና የደቡብ ኮሪያ ግንኙነትንም ያጠናክራል ነው ያሉት። ሳምሰንግ በዚህ ፋብሪካ በአመት 120 ሚሊዮን የሞባይል ስልኮችን ያመርታል። ዘገባው የሮይተርስ ነው። ከኢቲቪ አራት ማዕዘን የሰዓቱ የቢዝነስ ዘገባ የተከታተላችሁትን ይመስል ነበር። አንተነህ ወደ አንተ እንመለስ።
አመሰግናለሁ ብሩክ።
እኔም አመሰግናለሁ።